የሐዋሳ ከተማ አስተዳደር ምክር ቤት ለ2015 በጀት ዓመት 3.8 ቢሊዮን ብር በማጽደቅ ተጠናቀቀም። ላለፉት 3 ቀናት 17ኛ መደበኛ ጉባኤውን ሲያካሂድ የቆየው የሐዋሳ ከተማ አስተዳደር ምክር ቤት ለከተማ አስተዳደሩ የ2015 በጀት ዓመት የቀረበለትን የ3.08 ቢሊዮን ብር በሙሉ ድምፅ በማጽደቅ ተጠናቋል። በከተማ አስተዳደሩ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ አማካኝነት ለምክር ቤቱ ቀርቦ በሙሉ ድምፅ ከጸደቀው 3.8 ቢሊዮን ብር በጀት ውስጥ 1.6 ቢሊዮን ብር ለፕሮጀክቶች ስራ እንደሚውልም ተገልጿል። ይህም ባለፉት ዓመታት በከተማዋ የተጀመሩ የልማት ስራዎችን ከዳር ለማድረስና የሐዋሳ ከተማን በአጭር ጊዜ በሁሉም ዘርፍ ግንባር ቀደም ተምሳሌት ከተማ እንድትሆን የተያዘውን እቅድ ያግዛልም ተብሏል። የሐዋሳ ከተማ አስተዳደር ሙሉ በሙሉ በውስጥ ገቢው የሚተዳደር እንደመሆኑ መጠን ከተማዋ የምታመነጨውን ገቢ አሟጦ በመጠቀም ረገድ የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባ ከንቲባው አሳስበዋል። ላለፉት 3 ቀናት ባካሄደው መደበኛ ጉባኤው በአጠቃላይ 8 አጀንዳዎች ላይ መክሮ ውሳኔ ያስተላለፈ ሲሆን በዛሬ ውሎውም የሐዋሳ ከተማ አስተዳደርን የ2015 በጀት ዓመት መሪ እቅድ፣ የከተማ አስተዳደሩን የ2015 በጀት፣ የሐዋሳ ከተማን ከፍተኛ ፍርድ ቤት የ2014 አፈጻጸምና የ2015 እቅድን እንዲሁም የሐዋሳ ከተማን ውሃና ፍሳሽ አገልግሎት የታሪፍ ማሻሻያ ደንብን መርምሮ በማጽደቅ ተጠናቋል።